بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዛሬም ስለ መኻሪጁል ሑሩፍ ወይም ደግሞ ስለ ፊደላት መውጫ ቦታዎችን በተመለከተ ይሆናል የምንነጋገረው። ስታስታውሱ ከሆነ ጠቅላላ መውጫዎች ከሚባሉት ውስጥ ማለት ነው አራቱን ተነጋግረናል። ኢንሻአላህ ቀሪ የሚሆነው የመጨረሻው አንድ ይቀረናል። እሱም አልኸይሹም ነው። እንግዲህ እያንዳንዳቸውን ጠቅላላ መውጫዎችን ከነ ዝርዝራቸው፣ ከነ ክፍላቸው፣ ከነ መውጫ ቦታቸው፣ ከነ ፊደላቶቻቸው እያንዳንዱን በዝርዝር ነው እየተነጋገርን የነበረው። ታስታውሱ ከሆነ አልጀውፍ ላይ ስንት መውጫ እንዳለው፣ ቦታው የት እንደሆነ፣ ፊደላቶች እንዴት እንደሚወጡ፣ ሐልቅ ላይ ስንት መውጫዎች እንዳሉት፣ እነማን ፊደላቶች እንደሚወጡ፣ እንዴት እንደሚወጡ፣ ሽስሙ ሊሳን ምላስ ላይ ስንት ክፍሎች እንዳሉት፣ ስንት መውጫዎች እንደሚወጡባቸው እንደሚገኙባቸው እና በእነዚህ መውጫዎች ስንት ፊደላቶች እንደሚወጡ፣ እንዲሁም ደግሞ ባሳለፍነው ደርሳችን ስለ ሸፈታን ወይም ደግሞ ስለ ሁለት ከንፈሮችን በተመለከተ መውጫዎቹና ፊደላቶችን በተመለከተ በዝርዝር አይተናል ማለት ነው። የዛሬው ትምህርታችን የሚሆነው የመጨረሻው ጠቅላላ መውጫዎች ከሚባሉት ውስጥ ማለት ነው የመጨረሻው የሆነው አልኸይሹም ይባላል። አልኸይሹም አምስተኛው አልኸይሹም ነው። አምስተኛው አልኸይሹም፣ አልኸይሹም፣ አልኸይሹም። አልኸይሹም ማለት በቅድሚያ ወደ መውጫው ከመሄዳችን በፊት አልኸይሹም ማለት ምን ማለት ነው? ወደ አማርኛው ስናመጣው አልኸይሹም የሚለው ኮሽኮሾ ወይንም ሰርን የሚለውን ይሰጠናል። ኮሽኮሾ ወይም ሰርን የሚባለው የት ነው? ልክ የአፍንጫችን እዚህ ላይ ክፍቶ አለ። ከሱ ጀምሮ የውስጠኛው የአፋችን ክፍል ጋራ የሚያገናኘው ውስጡ ክፍል ማለት ነው፣ የባዶ ክፍል እሱ ምን ይባላል? ኸይሹም ወይም ደግሞ ኮሽኮሾ እንለዋለን። ልክ ከሽንቁሩ ክፍል አፍንጫችን ማለት ነው ውስጠኛው አፋችን ጋር የሚያገናኘው ክፍት ክፍል አለ። ክፍት ክፍል አለ። እሱ ምን እንለዋለን? ኸይሹም እንለዋለን ወይም ደግሞ ሰርን ወይም ኮሽኮሾ እንለዋለን ማለት ነው። ያው በአብዛኛው አካባቢ ሰርን የሚለው ይታወቃል። ኮሽኮሾም እንደዚሁ ደግሞ በአንዳንድ አካባቢ የሚታወቅ ይሆናል ማለት ነው። ስለዚህ ኮሽኮሾ ለፊደላት መውጫነት እንገለገልበታለን ወይንስ አንገለገልበትም ወደሚለው ስንመጣ ሸፈታን ይቅርታ ኸይሹም አምስተኛ ጠቅላላ መውጫዎች ከሚባሉት ውስጥን ተርታ ይመደባል ማለት ነው። እንዲሁም ተመድቦ ነው የምናገኘው። ጠይብ፣ በዚህ በኸይሹም ወይም ደግሞ በኮሽኮሾም በሰርን የሚወጣው ምንድን ነው ወደሚለው ስናመራ ቦታውን ካወቅን በኋላ በዚህ ቦታ አንድ መውጫ ብቻ ነው ያለው። አንድ መውጫ ብቻ ነው ያለው። በዚህም መውጫ የሚወጣው ጉና ነው። ጉና ፊደል ነው ወይንስ አይደለም ወደሚለው ስንመጣ ጉና ፊደል ሳይሆን ለፊደላቶች አንድ አካል ሆኖ የምንገለገልበት ነው። ያኔ የፊደላቶች አንድ አካል ነው። ለነማን ነው አንድ አካልነት ሆኖ የሚያገለግለው ወደሚለው ስንመጣ ለሁለት ፊደላቶች ነው። በቅድሚያ አልኸይሹም ስንት መውጫ ነው ያለው? አንድ መውጫ ነው ያለው። በዚህም መውጫ ደግሞ ምን ይወጣል? ጉና ይወጣል ማለት ነው። ጉና ይወጣል። በዚህ ጉና ደግሞ ለማን አካል ሆኖ እንገለገልበታለን? ለሁለት ፊደላቶች፣ እነሱም ለኑን እና ለሚም። ለነዚህ ሁለት ፊደላቶች ምን ሆኖ ያገለግለናል? ለነዚህ ሁለት ፊደላቶች አንዱ አካላቸው ነው። አንዱ አካላቸው ነው። ምሳሌ አንዱ አካላቸው ስንል እኛ የሰውነት ክፍሎች ይኖሩናል። እጆች አሉን፣ እግሮች አሉን፣ አፍንጫ፣ አይን የመሳሰሉት አካሎቻችን ሲሆኑ ልክ ለኑንና ለሚምም ደግሞ ይህ ጉና የሚባለው ከአካላቸው ውስጥ አንዱ አካላቸው ነው። ምሳሌ የኛ እጆች አሉን ካልን አንዱ እጄ አንድ አካል ነው፣ ይሄኛውም አንድ አካል ነው፣ እግርም አንድ አካል ነው፣ አይንም እንደዚሁ አንድ አካል ነው። ልክ እጄ ምንድን ነው? ራሱ የቻለ አንድ አካል ነው። ለነዚህም ጉና የሚባለው አንዱ አካላቸው ነው። አሁን ለምሳሌ ኑን የምትወጣው በየት ነበር ያልነው? በ طرف اللسان ነው። ሚም የምትወጣው በየት ነበር ያልነው? ባሳለፍነው ድረስ ታስታውሱ ከሆነ በ شفتان ወይም ደግሞ በሁለት ከንፈሮች ነው የሚወጣው። ግን ኑን طرف اللسان የምትወጣው ሙሉ አካሏ ሳይሆን ምንድነው የተወሰነው አካሏ ነው። የተወሰነው አካሏ ነው የሚወጣው። طيب ቀሪ አካል አለ። ያን ቀሪ አካል መውጫው ይታወቅ ይገባል። ወደ ሚም ስንመጣ ግማሹ አካሉ በየት ነው የሚወጣው ብለናል። በሁለት ከንፈሮች በመጣመር ነው። አም ስንል በየት ነው የሚወጣው? ሁለቱ ከንፈሮች በመጣመር ነው። ولكن ቀሪ አካል አላት። ያ አካል የት እንደሚወጣ ማወቅ ይኖርብናል ማለት ነው። ምክንያቱም የነዚህ የሁለት ኑንና ሚም መውጫዎችን ሙሉ መውጫዎችን የምናውቀው ይህንን ጉና የሚባለው አካላችሁ የት እንደሚወጣ ስናውቅ ብቻ ነው ማለት ነው። ምክንያቱም ይህ አንዱ አካላቸውን የት ቦታ እንደሚወጣ ካላወቅን የኑንና የሚም ሙሉ መውጫቸውን ማወቅ አልቻልንም ማለት ነው። ስለዚህ ምን ያስፈልጋል? የኑንና የሚም ሌላኛው አካላቸውን ማለትም ኑን የምትወጣው طرف اللسان ነው ብለናል። ያ ግማሹ አካሏን የሚወጣው ለሚምም ሁለቱ ከንፈሮች በመጣመር ነው ብለናል። ይህም ግማሹ አካሏ ነው። ግን ቀሪ አካል አለ። ያ ቀሪ አካል ደግሞ ምን ይባላል? ጉና ይባላል። ለኑንና ለሚም ቀሪ አካላቸው ማንኛው ነው? ጉና ይባላል። طيب ጉና ቀሪ አካላቸው ነው ካልን ወይም ደግሞ ለኑንና ለሚም አንዱ አካላቸው ነው ካልን ይህ አንዱ አካላቸው በየት ነው የሚወጣው ወደሚለው ስንመጣ ይህ የአንዱ አካላቸው በየት ነው የሚወጣው? በኸይሹም ይሆናል ማለት ነው። በኸይሹም የሚወጣ ነው። ኸይሹም የሚባለው እንደምታውቁት ቀደም ብዬ እንደጠቀስኩላችሁ ከአፍ ቀዳዳው አለ አይደለ? እሱ ወደ አፋችን ውስጠኛው የሚያገናኘው ክፍል ክፍቱ ክፍል ማለት ነው። እሱ ምን ይባላል? ኸይሹም እንለዋለን ማለት ነው። በዚህ በኸይሹም ይወጣል ማን? ጉና ማለት ነው። ምሳሌ እንመልከት። ምሳሌ ኑንን አን ብለን ብንመለከት ምሳሌ ሀምዘቱል ወስል መጀመሪያ በፈትሐ እናድርግና ኑን ስኩን አድርገን እናንብብ። ኑን ስኩን እናንብብ። እንዴት ነው የሚነበበው? አን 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 ስንል ምን አድርገናል? ኑን ሳኪናዋ ኑኗ በየት ነው የምትወጣው? ኑኗ በ طرف اللسان ነው ወይም ደግሞ በምላስ ጫፍ ነው። አወጣጧን ከአሁን በፊት ተነጋግረንበታለን። طيب ሌላ አካሏ በምንድን ነው ልናውቅ የምንችለው ወደሚለው ስንመጣ ልክ አፍንጫችንን የምናደርገዋለን አፍነን ኑንን እናንብብ። አድ አድ ማንበብ ችለናል? አልቻልንም። ልክ እዚህ ስናፍነው የሚወጣው ድምፅ ምን እንለዋለን? ጉና እንለዋለን። ያ የተጠራቀመው ድምፅ ምን እንለዋለን? ጉና እንለዋለን። የተጠራቀመበት ቦታ ደግሞ ምን ይባላል? ኸይሹም ይባላል። واضح يا جماعة። ምሳሌ አድ አድ ሁላችሁም አንብቡት። አን ብላችሁ አንብቡት። አፍንጫችሁን አፍናችሁ ልክ አፍናችሁ ስታነቡት ምንድነው የሚሆነው? ያኔ ድምፁ ሙሉ በሙሉ ይቋረጠ፣ ማንበብ አንችልም ማለት ነው። ለምን? ቀሪ አካሉ ስላለ ያን ቀሪ አካል መውጫውን ስለዘጋንበት ማለት ነው። ስለዚህ የግድ ምን መሆን አለበት? ያ የመውጫው የታገደው የተገደበው መውጫ ሊለቀቅ ይገባል፣ ድምፁን ሙሉ በሙሉ ለማውጣት ካስፈለገን ማለት ነው። ስለዚህ ያ ስናፍነው የተጠራቀመበት ቦታ ኸይሹም ሲባል የተጠራቀመው ነገር ደግሞ ምን እንለዋለን? ያ ዜማ ጉና እንለዋለን ማለት ነው። ጉና እንለዋለን። ስለዚህ ይሄ ጉና ለኑንና ለሚም ምናቸው ነው? አንዱ አካላቸው ነው። ለኑንና ለሚም አንዱ አካላቸው ነው። ይሄን አካላቸው ከሌለ ኑንና ሚም ምንድናቸው? ማንበብ አስለን አንችልም ማለት ነው። ልክ አሁን እንዳየነው አን ስንል አን አን ምንድነው? ልክ በኮሽኮሽ ወይም በኸይሹም የሚወጣ የሆነ ምን አለ? ዜማ አለ። ዜማ ጉና አለ። ጉና በዜማ ነው የምንጠራው። ጉና አለ። ስለዚህ ይህንን ጉና ደግሞ ምን ማድረግ አለብን? የግድ ማስገኘት ይኖርብናል። ለምን? ለኑንና ለሚም ምን ስለሆነ አንዱ አካላቸው ስለሆነ ማለት ነው። አንዳንዶቻችን ኑንና ሚም በኸይሹም የሚወጡ ይመስለናል። ያ ሳይሆን ለኑንና ለሚም አካል የሆነው ጉና መውጫነት እንጂ ለኑንና ለሚም መውጫነት አይደለም የምንገለገልበት ማን ኸይሹም ማለት ነው። ስለዚህ ሁላችንም የተግባባንበት ይመስለኛል። አሁን ለኑንና ለሚም ኸይሹም ለኑንና ለሚም መውጫነት ሳይሆን ለኑንና ለሚም አካል የሆነው ጉና መውጫ ነው። ለኑንና ለሚም አካል የሆነው የኑና አካል የሆነው ጉና መውጫ ነው ማለት ነው። ስለዚህ ይሄን ጉና በየት ነው የሚወጣው ተብለን ብንጠይቅ ልንመልስ የምንችለው በየት ነው? በኸይሹም ብለን እንመልሳለን ማለት ነው። ጉና ለኑንና ለሚም ምንድናቸው ነው ስንል ለኑንና ለሚም አካላቸው ነው። እዚህ ላይ ጉናን እንደ ሲፈት የምንወስድ እንኖራለን። ለኑንና ለሚም አካል ሆኖ ሳለ፣ ለኑንና ለሚም አንዱ አካላቸው ሆኖ ሳለ ወላኪን ጉና እንደ ሲፈት እንደ ባህሪ አድርገን የምንመለከት እንኖራለን። በሲፈት አልሑሩፍ ኢንሻአላህ እዛ ላይ ሲፋት አልሑሩፍ ላይ በደንብ የምንነጋገረው ይሆናል። ጉና የመርዘሙና የማጠሩ ሁኔታ እንዳመጣጧ ኑን አንዳንድ ጊዜ ሸዳ ሁና የምትመጣበት አጋጣሚ አለ። ሙድገም ወደ ሌላው ፊደል ተጨፍልቃ የምትመጣበት አጋጣሚ አለ። ወደ ሌላው ፊደል ተሸሽጋ የምትመጣበት አጋጣሚ አለ። እንዲሁም ደግሞ ግልጽ ተደርጋ የምትነበብበት አጋጣሚ አለ። ሙተሐሪክ ፈትሐ፣ ከስራ፣ ዶማ ሆና የምትነበብበት ሁኔታ አለ። ኑንም ሆነ ሚም ማለት ነው። በዚህን ጊዜ ያለው የጉናው የዜማው ቆይታ ደረጃ ምን ይሆናል? ይቀናነሳል። ያኒ ሸዳና ሙድገም ሆኖ ሲመጡ ሚም ወይም ደግሞ ኑን ምን ይሆናል? ጉናቸው አጥወል ይሆናል፣ ይረዝማል፣ በጣም ረጅም ይሆናል። ወደ ኢኽፋ ስንመጣ ወደ ቀጣዩ ፊደል ደግሞ ኢኽፋ ሆኖ ሲመጡ ደግሞ ምን ይሆናሉ ማለት ነው? ከመጀመሪያው ደረጃ በተወሰነ መልኩ ይቀንሳል። እንደዚሁም ደግሞ ግልጽ ሆኖ ሲመጡ በተወሰነ መልኩ ይቀንሳል። ሙተሐሪክ ሆኖ ሲመጡ በተወሰነ መልኩ ይቀንሳል። ይህንን ኢንሻአላህ በሲፋት አልሑሩፍ ላይ የበለጠ የምንነጋገር ይሆናል። ወላኪን አሁን ልትይዙ የሚገባው ምንድነው? አልኸይሹም ወይም ደግሞ ኮሽኮሽ ወይም ሰርን ለጉና መውጫ ቦታ ሆኖ ነው የሚያገለግለን። ስለዚህ ኸይሹም ምንድነው የሚወጣበት? ኸይሹም አንድ መውጫ ነው ያለው። በዚህ መውጫ ጉና ይወጣል። ጉና ደግሞ ለኑንና ለሚም ምንድነው ማለት ነው? አንዱ አካላቸው ነው። አንዱ አካላቸው ነው። ይህንን አካላቸውን ለይተን ፊደሉን ልናነበው አንችልም። ፊደሉን ልናነበው አንችልም። ስለዚህ ሊለያቸው የማይችል የሆነ በማንኛውም አይነት ሁኔታቸው ፈትሐም ይሁኑ፣ ከስራም ይሁኑ፣ ዶማም ይሁኑ፣ ሳኪንም ይሁኑ፣ ሙድገም ሲሆኑ፣ ምንም ሲሆኑ የማይለያቸው የሆነ አካላቸው ነው። ይህንን አካላቸውን ደግሞ አስቀርተን ለማንበብ ብንፈልግ አንችልም። ስለዚህ ይህን አካላቸው ሆኖ ሳለ ለኑንና ለሚም አካላቸው መሆኑን ካወቅን መውጫውንም ልናውቀው ይገባል። ምክንያቱም ኑንና ሚም ሌላውን አካላቸው የት እንደሚወጣ ተነጋግረናል። ምሳሌ ለማስታወስ ያክል እየደገምኩላችሁ ነው። ለኑን ኑን ሌላው አካሏ በየት ነው የሚወጣው? ጠረፈ ሊሳን ነው አይደለ? ጠረፈ ሊሳን ግን ቀሪ አካል አንዱ አካል አለ። ማን ነው? ጉና። ጉና የት እንደሚወጣ ካላወቅን የኑንን ሙሉ መውጫውን አወቅን እንባላለን አንባልም። የግድ ምን መሆን አለበት? ሙሉ አካሉ የት ቦታ እንደሚወጣ ልንለይና ልናውቅ ይገባል። ወደ ሚም ስንመጣ አብዛኛው አካሏ ሌላኛው አካሏ በየት ነው የሚወጣው? በሁለት ከንፈሮች መጣመር ነው አይደለ? ቀሪ አካል አንዱ አካሏ ደግሞ ጉና ነው። ጉና መውጫውን ካላወቅን አንዱ አካሏን አስቀርተን ሌላው አካሏ በዚህ ይወጣል ማለት እንችላለን? ለጎደሎ ሆኗል ማለት የግድ ምን መሆን አለበት? ሙሉ ሚም ሙሉ አካሏ በዚህ በዚህ ይወጣል ብለን መለየትና ማወቅ ይኖርብናል ማለት ነው። ስለዚህ አልኸይሹም ላይ የበለጠ ግልጽ እንደሆነላችሁ አልጠራጠርም። ስለዚህ አልኸይሹም ጠቅላላ መውጫዎች ከሚባሉት ወይም ደግሞ መኻሪጁ አማ ከሚባሉት ውስጥ አምስተኛውን ተራ ይዞ ይቀመጣል። በዚህ በአልኸይሹም አንድ መውጫ ብቻ ነው የምናገኘው። በዚህም መውጫ ጉና ይወጣል። ጉና ደግሞ ለኑንና ለሚም አንዱ አካላቸው ነው ማለት ነው። አንዱ አካላቸው ነው። ስለዚህ ሊለያቸው የማይችል የሆነ አካላቸው ስለሆነ ይህንን አካላቸው በየት እንደሚወጣ ልናውቀው ይገባል። እዚህ ላይ አሁንም ደጋግሜ የማስታውሳቸው ነገር ቢኖር አልኸይሹም ላይ የሚወጣው ጉና ቢሆን እንጂ ሚምና ኑን አይደሉም የሚወጡት። ሚም ወይም ኑን አይደሉም የሚወጡት። ኑንና ሚም ሳይሆኑ የሚወጡት በኸይሹም የሚወጣው ምንድን ነው? ጉና ነው። ጉና ደግሞ ምንድን ነው ካልን ጉና ደግሞ ለማን? ለኑንና ለሚም አንዱ አካላቸው ነው። ይህን አካላቸው ደግሞ የሚወጣው በኸይሹም ነው ብለን እንመልሳለን ማለት ነው። እንግዲህ የዛሬው ትምህርታችን አልኸይሹም በተመለከተ ይሄንን ይመስላል። በሚቀጥለው ደርሳችን ደግሞ ሲፋት አልሑሩፍን ኢንሻአላህ እያንዳንዳቸውን እንመለከታለን። እንግዲህ መኻሪጁል ሑሩፍ ከአንድ እስከ መጨረሻው ድረስ ያጠናቀቅን ይመስለናል። እንግዲህ በጣም ቀላል ነው። 17ቱን መውጫዎችን በአምስት ጠቅላላ መውጫዎች አጠቃለን፣ እንደዚሁም ደግሞ አምስቱን ጠቅላላ መውጫዎች ደግሞ ክፍሎቻቸውን፣ ከዛ ከክፍሎቹ ደግሞ ስንት መውጫዎች እንደያዙ፣ እነዚህ መውጫዎች ደግሞ ስንት ፊደላቶች እንደሚወጡባቸው እንደዚህ እያደረግን በዝርዝር ተመልክተናል። እዚህ ላይ እንግዲህ መኻሪጁል ሑሩፍ አጠቃላይ 31 ፊደላቶች ናቸው የሆኑት። ያኔ 31 ፊደላቶች የሆኑት እነማን ተጨምረው ነው ወደሚለው ስንመጣ የአረብኛ ፊደላቶች 29 ፊደላቶች ሆነው ሳለ ወደ መኻሪጅ ስንመጣ ግን ወደ 31 ዞረዋል። እነማን ናቸው 31 ያደረጓቸው የሚለውን ስንመጣ በአልጆፍ ላይ የምናገኛቸው ፊደላቶች እነማን ናቸው? በአሊፍ መድ፣ ዋው መድና ያ መድ ናቸው። እነዚህ ሶስቱ የመድ ፊደላቶች የሚወጡት በየት ነው? በጆፍ ነው። አሊፍ ምንጊዜም አንድ ሁኔታ ብቻ ስለሆነ ያላት በሌላ ቦታ ስለማትወጣ ምንድን ነው የምትለው? እሷ በጆፍ ትቀራለች ማለት ነው። ሌሎቹ ግን ዋውና ያ ላይ ስንመጣ ግን፣ ዋውና ያ ስንመጣ ግን ሙተሐሪክ ሆኖ ሲመጡ፣ ያኒ ፈትሐ፣ ከስራ፣ ዶማ ሆነው ዋውና ያ ሲመጡ መውጫ ቦታቸው ይለያል። ዋውና ያ ደግሞ ለመድነት ስንገለገልባቸው ደግሞ መውጫቸው ይለያል። ያኒ ወደ መድነት ሲቀየሩ የምናወጣው በየት ነው? በጆፍ ነው። ወደ መድነት ሳይሆን በተነባቢነት ስንገለገልባቸው ደግሞ የሚወጡት ዋው እንደምታውቁት በሁለቱ ከንፈሮች መሰብሰብ ነው። ያ ደግሞ በመካከለኛው የምላሳችን ክፍል ነው። ስለዚህ እነዚህ ሁለት ፊደላቶች ናቸው ከ31 ያደረጉት ማለት ነው። ምክንያቱም በሚለዋወጡበት ጊዜ፣ እነዚህ ሁለት ፊደላቶች በሚለዋወጡበት ጊዜ ወደ መድነት ሲቀየሩ በጆፍ ይወጣሉ። ሙተሐሪክ ሲሆኑ ደግሞ፣ ፈትሐ፣ ከስራ፣ ዶማ ሲሆኑ ደግሞ በያ በመካከለኛው የምላስ ክፍል፣ ዋው ደግሞ በሁለቱ ከንፈራቶች ስለሚወጡ እነዚህ ሌላ የሆነ ወደ ባህሪያቸው ሲቀየሩ ወይም ደግሞ ሌላ አይነት ሁኔታ ሆኖ ሲመጡ፣ ያኔ ወደ መሳቢያነት ሲቀየሩ ወይም ደግሞ ከሚጨመርባቸው ሐራካዎች መቀየር የተነሳ መውጫ ቦታዎች የሚለያይበት ሁኔታ አለ እና እነዚህ ፊደላቶች ናቸው 31 ሊያደርጉት የቻሉት። በጆፍ ሶስት ፊደላቶች፣ በሐልቅ ስድስት ፊደላቶች እንዲሁም ሶስት መውጫ፣ እንደዚሁም ደግሞ በሊሳን 10 መውጫዎችና 18 ፊደላቶች፣ ወደ ሸፈታን ስንመጣ ሁለት መውጫዎችና እንደዚሁም ደግሞ አራት ፊደላቶች፣ ወደ ኸይሹም ስንመጣ ደግሞ አንድ መውጫና ጉና እንደሚወጣ ነው በአጠቃላይ ያየነው። መኻሪጁል ሁሩፍ ሰራሓ በጣም ቀላል ነው። ኢንሻአላህ አንዳንድ ፊደላቶች ተመሳሳይ የሆነ መውጫ ያላቸው፣ ተመሳሳይ የሆነ ድምፅ ያላቸው የሚመስለን ወይም ደግሞ ስናነባቸው ድምጻቸው የሚመሳሰሉብን ፊደላቶችን በቀላሉ ልንለዩ የምንችለው በሚቀጥለው ደርስ በሲፋት አልሑሩፍ ላይ ነው። ኢንሻአላህ ሁላችሁም ሙስተዒድ ናችሁ ወደሚቀጥለው ደርስ ለመግባት ጥረት ማድረግ ይኖርብናል። ኢንሻአላህ ሌሎቹን ከዚህ በፊት ያለፏችሁን ትምህርቶች ኢንሻአላህ በዩቱብ ላይ ተጅዊድ በአማርኛ ብላችሁ search አድርጋችሁ ስታገኙት አጠቃላይ በቅደም ተከተል ከአንድ እስከ አሁን እስካለንበት ድረስ ተቀምጠዋል በተራ ማለት ነው። ስለዚህ እያንዳንዳቸውን ቪዲዮዎችን እየተከታተላችሁ ቂራአታችሁን ማስተካከል ይኖርባችኋል ኢንሻአላህ። ይህንን ይመስላል እንግዲህ የዛሬው ትምህርታችን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.